በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር መስከረም 12። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በዚህች ቀን ደግሞ በኤፌሶን ከተማ የቅዱሳን የ200 ኤጲስቆጶሳት ስብሰባ ሆነ። ይህም ለታላላቆች ጉባኤያት ሶስተኛ ነው። ስብሰባቸው የተደረገው የታላቁ ቴዎዶሲዎስ ልጅ አርቃዲዮስ የወለደው ታናሹ ቴዎዶሲዎስ በነገሰ በ20 ዓመት ነው። የስብሰባቸው ምክንያት የቁስጥንጥንያ ሊቀ ጳጳሳት በሆነ በንስጡር ነው። እርሱ ስቶ እንዲህ ብለዋልና፣ እመቤታችን ድንግል ማርያም አምላክን በሥጋ አልወለደችውም። እርሷ ሩቅ ሰውን ወልዳ ከዚህም በኋላ በውስጡ የእግዚአብሔርን ልጅ አደረበት። ከሥጋ ጋር በመዋሃድ አንድ አልሆነም፣ በፈቃዱ አደረበት እንጂ። ስለዚህም ክርስቶስ ሁለት ባህሪ፣ ሁለት ባህሪ፣ ሁለት ጠባይ አሉት የተደረገው የአዲስ ንስጡር የከፋች ሃይማኖቱ ይህች ናት። ስለ እርሷም የተሰበሰቡ እሊህ አባቶች ከእርሱ ጋር ተከራክረው ከቅድስት ድንግል ማርያም የተወለደው አምላክ እንደሆነ ገብርኤል መልአክ ባበሰራት ጊዜ ከተናገረው ቃል ምስክር አመጡ። እንዲህ የሚል፣ እግዚአብሔር ከአንቺ ጋር ነው፣ ከአንቺ የሚወለደው ጽኑዕ ከሃሊ ነው፣ የልዑል እግዚአብሔር ልጅም ይባላል። ዳግመኛ እነሆ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ በትንቢት ከተናገረው ከኢሳይያስ ቃል፣ ሁለተኛም ከእሴይ ዘር ይተካል፣ ከእርሱም ለሕዝቡ ተስፋቸው ይሆናል። ዳግመኛ የእስክንድርያ ሊቀ ጳጳሳት ቅዱስ ቄርሎስ ገሰጸው፣ መከረውም። ስለዚህም እንዲህ ሲል አስረዳው። ክብር ይግባውና የክርስቶስ የመለኮትና የትስብእቱ ባህርያት በመዋሃድ አንድ ከሆኑ በኋላ አይለያዩም። አንድ ባህሪ በመሆን ጸንተው ይኖራሉ። እንዲህም አምነው ሰው የሆነ እግዚአብሔር ቃል አንዲት ባህሪ ነው እንላለን። ከሃዲ ንስጥሮስ ግን ከክፉ ሐሳቡ አልተመለሰም። ከሹመቱም ሽረው እንዲያሳድዱትም ነገሩት። እርሱ ግን የጉባኤው አንድነት አልሰማም። ስለዚህም ከሹመቱ ሽረው፣ ረገመው። ከቤተ ክርስቲያንም ለይተው አሳደዱት። ወደ ላይኛውም ግብፅ ሂዶ በዚያም ምላሱ ተጎልጉሎ እንደ ውሻ እያለከለከ በክፉ አሟሟት ሞተ። እሊህም 200 ኤጲስቆጶሳት አባቶች ሃይማኖታቸው አጸኑዋት። በዚህም ጉባኤ ውስጥ እንዲህ ብለው ጻፉ። እመቤታችን ቅድስት ድንግል ማርያም ከእርሷ ሰው የሆነ የእግዚአብሔር አካላዊ ቃል በሥጋ ወለደችው። ከዚህም በኋላ ሥርዓቱን ሰርቶ ሕግንም አግገው በእጃቸውን ጽፎ ለምእመናን ሰጡ። እኛ የሕይወትና የድህነት መንገድ ይመራን ዘንድ እግዚአብሔር እንለምነው። ለእርሱም ክብር ምስጋና ይሁን ለዘላለሙ አሜን። ዳግመኛ በዚች ቀን ቅዱስ ሚካኤል ይታሰባል። በዚች ቀን የመላእክት አለቃ ቅዱስ ሚካኤል የበዓል መታሰቢያ ነው። በዚች ቀን ክብር ይግባውና እግዚአብሔር ወደ አሞጽ ልጅ ወደ ነቢይ ኢሳያስ ላከው። ይቅርም ብሎት ወደ ይሁዳ ንጉሥ ወደ ሕዝቅያስ ሄዶ እግዚአብሔር ይቅር እንዳለውና ከደዌው እንዳዳነው በዕድሜውም ላይ 10 ዓመት እንደጨመረለት ይነግረው ዘንድ አዘዘው። ሚስቱ አግብቶም ምናሴን እስከወለደው ድረስ እንዲሁ ሆነ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህም በከበረ በቅዱስ ሚካኤል መላእክት አለቃ አማላጅነት ይማረን ለዘላለሙ አሜን። ዳግመኛ በዚች ቀን የሰማዕታት ልዩ ራስና ባሌኒኮስ የኢያቄምና የሐና መታሰቢያ ነው። ለእስጢፋኖስም ሮማውያን በዚች ቀን የመታሰቢያውን በዓል ያደርጋሉ። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። መስከረም 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ቅዱሳን 200 ሊቃውንት በኤፌሶን የተሰበሰቡ፣ ቅዱስ ቄርሎስ አምደ ሃይማኖት፣ ጻድቅ ንጉሥ ቴዎዶሲዎስ፣ ቅዱስ እስጢፋኖስ ሊቀ ዲያቆናት፣ ቅዱሳን ኢያቄም ወሐና፣ ቅዱስ ኢሳያስ ነቢይ። ወርኃዊ የቅዱሳን በዓላት፦ ቅዱስ ሚካኤል ሊቀ መላእክት፣ ቅዱስ ላሊበላ ጻድቅ ንጉሠ ኢትዮጵያ፣ ቅዱስ ማቴዎስ ሐዋርያ፣ ቅዱስ ዲሜጥሮስ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ ቅድስት ክርስቶስ ሰምራ፣ አቡነ ሳሙኤል ዘዋልድባ። የሁሉም ቅዱሳን በረከትና ረድኤት ምልጃና ጸሎታቸው ከመላው ሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኑር፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘዓለመ አሜን።